በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት አድሚኖች ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ከ2017 ዓመተ ምህረት ለ2018 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ በሕይወት በጤንነት በምግባር በሃይማኖት በፍቅር በአንድነት ጠብቆ አደረሰን አደረሳችሁ።
ዘመኑን የሰላም የደስታ መልካም ስራ ሰርተን የምንጠቀምበት እንዲሁም ደግሞ እግዚአብሔር አምላክ ተዋሕዶ ሃይማኖታችን ኢትዮጵያ ሀገራችን እንዲጠብቅልን ጸንተን የምንጸልይበትና መልካም ስራ የምንሰራበት ዘመን ያድርግልን።
አሜን። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ የዘመን ባለቤት እግዚአብሔር ዘመንን ሲሰጥ ለስራ እንደሆነ ይታወቃል። የተሰጠን እድሜ ለስራ ነው። የምንሰራበትን እድሜ የሰጠን አምላካችንን እናመሰግነዋለን። እንደው የሚሰጠን ዘመን ደግሞ 70 ወይ 80 ነው። ላደላቸው 80 ድረስ ሊዘልቅ ይችላል። ትልቁ መታደል የሚባለው ግን በተሰጠው እድሜ መስራት እንጂ በእድሜ መርዘም በእድሜ ማጠር የተመሰረተ መታደል አይደለም። ዮሐንስ መጥምቅ የኖረው ያን ያህል ብዙ ዓመት የሚባል አይደለም። በ30 ዓመቱ ነው። 6 ወር ነው ትልቁን ስራ የሰራው። ከ6 ወር በፊትም ስራ ፈቶ አልነበረም። በጸሎት ህይወት ነበረ፣ በገዳማዊ ህይወት። 6 ወር ግን በማስተማር ብዙ ሰዎችን ለውጧል። የብዙዎችን ልብ ለእግዚአብሔር ማደሪያነት አዘጋጅቷል። የእግዚአብሔርን መንገድ ጠርጓል። የእሱን እድል እግዚአብሔር ሰጥቷችሁ በአድሚንነት በመሪነት እግዚአብሔር የሾማችሁ ውድ የመንፈስ ቅዱስ ልጆቻችን በማህበራችን በማህበረ ተዋሕዶ ዘኦርቶዶክስ መምህራን የሚተላለፉትን እንደዚሁም በቅድስት ቤተክርስቲያን ጉባኤ ዘርግተው የሚያስተምሩ መምህራን የሚያስተላልፏቸውን መልእክቶች የእግዚአብሔር ሐሳቦች ወደ ምዕመናን እንዲደርሱ በማድረግ የምትደክሙት ድካም በከንቱ እንደማይቀር በእርግጠኝነት ደሞዝ እንደሚከፈላችሁ ተረድታችሁ የበለጠ ዓመቱን ፍሬ እንደምታፈሩበት በሙሉ ተስፋ እንጠብቃለን። እያንዳንዱ ዓመት የራሱን ፍሬ ይዞ ይመጣል። ምድር በየዓመቱ የራሷን ፍሬ ታበረክታለች። የኛ ሰውነት በምድር ትመሰላለች እና የምናበረክተው ፍሬ እንዳለም ይታወቃል። ይህም በወንጌል በተጻፈልን ሉቃስ ምዕራፍ 13 ላይ በየዓመቱ ከወይኑ ቦታ ፍሬ ለማግኘት እየመጣ የጎበኘ የነበረ ባለቤትን ምሳሌ አድርጎ እግዚአብሔር ተናግሯል። እና በመጀመሪያ ዓመት ሲመጣ ምንም ፍሬ አላገኘባትም። በሁለተኛ ዓመትም መጣ ፍሬ አላገኘባትም። በሶስተኛ ዓመትም መጣ ፍሬ አላገኘባትም። መጨረሻ ላይ ጠባቂውን ያችን ወይን የወይን አጸድ ማለት ቦታ የሚጠብቀውን ጠባቂ ይቺ ዛፍ ቦታችንን እያቦዘነች እስከ መቼ ትቀጥላለች? ቁረጣት ብሎ ትእዛዝ ሰጠው የሚል ቃል ተጽፎ ታነባላችሁ። ሁላችንም እናነባለን። የወይኑ ጠባቂ ግን ይህንን ዓመት ደግሞ እባክህ ተውልኝ፣ ዙሪያዋን ማዳበሪያ ላፍስስላት፣ ውሃም ላጠጣት፣ አጥርም ልጠርላት፣ ዙሪያዋ ላይ ያሉ ምናልባት ተጽዕኖ የፈጠሩባት ፍሬ እንዳታፈራ ያደረጓት ነገሮች ካሉ እነሱንም ልኮትኩትላት ብሎ ለመነ። ከዛ እንግዲህ ካልክ ብሎ ተዋት የሚል ታሪክ ተጽፏል። ይሄ በጣም ትልቅ ትምህርት ነው። በልጅነት እድሜ፣ በጎልማሳነትና በወጣትነት እድሜ እግዚአብሔር ከኛ የሚጠብቀው ፍሬ አለ። እንደገና ደግሞ በሽምግልና እድሜያችንም የሚጠብቀው ፍሬ አለ። በእነዚህ ሁሉ ጊዜያት ፍሬ ካላፈራን ግን የሚጠብቀን መቆረጥ እንደሆነ የሚያሳይ አስደንጋጭ መልእክት ነው በውስጡ ያለ። አማላጁ መልአክ የእግዚአብሔር ጠባቂ እንግዲህ መልአክ ሊሆን ይችላል። በመልአክነት ደረጃ ካህንም የእግዚአብሔር መልአክ አንዱ ተወካይ ነው። ምልጃ የሚያቀርብ በቤተ መቅደሱ የክርስቶስን ስጋና ደም ይዞ ማርልኝ ይቅር በልልኝ እያለ የሚለምን ካህንም፣ እነዚህ ሁሉ በውስጡ የተካተቱበት በጠባቂነት የተቀመጡ በሙሉ ነቢያትም ሐዋርያትም ጻድቃንም ሰማዕታትም ሰውን በመጠበቅ በኩል ድርሻ የተሰጣቸው እናንተም ጨምሮ ማለት ነው። የክርስቶስ ወዳጅ የሆነ በሙሉ በጥበቃ ተካፋይ ነው፣ በመግቦትም ተካፋይ ነው። በመፍጠር ስራ መላእክትንም ሰውንም እግዚአብሔር አላሳተፈም። በጥበቃ ስራውና በመግቦት ስራው ግን መላእክትንም አሳትፏል፣ ሰዎችንም አሳትፏል። እኛም በየደረጃችን መግቦት እንድንመግብ ተሰጥቶናል። መክሊት ተብሎ በሌላ አነጋገር የሚጠራው ማለት ነው። እና ስለዚህ ፍሬ እንድታፈራ የወይኗ ስፍራ ያቺ ዛፍ ፍሬ እንድታፈራ የሚደረገውን እንክብካቤ ማድረግ ከሁላችን እንደሚጠበቅ የሚያሳይ መልእክት አለው በዛ ውስጥ ማለት ነው። ምዕመናን ለእግዚአብሔር የሚገባ የንስሐ ፍሬ፣ የሃይማኖት ፍሬ፣ የርኅራኄ ፍሬ፣ የትህትና ፍሬ፣ የምስጋና ፍሬ አፍርተው ለእግዚአብሔር እንዲያበረክቱ ይጠበቃል ማለት ነው። እያንዳንዱ ሰው ይህንን እንዲያፈራ በየዓመቱ ዓመት በዓል በመጣ ቁጥር እንኳን ለአዲሱ ዓመት አደረሰ ይባላል። አዲስ ፍሬ ለሚያፈራበት ማለት ነው። መሬት ብቻ አዲስ ፍሬ እያፈራች እያመረተች ለሰዎች እንድታበረክት፣ ሰው ግን ፍሬ ሳያፈራ ቆሞ እንዲጠብቅ አይታሰብም። መሬት ለሰዎች፣ ሰው ደግሞ ለእግዚአብሔር ፍሬ እንዲያበረክቱ ይጠበቃል። እና ስለዚህ ያለፈው ዓመት በማወቅም ባለማወቅም ቦዝነን ካሳለፍነው በተለያዩ ሚዲያዎች ተጠምደን በቲክቶክ ሊሆን ይችላል፣ በፖፖ ሊሆን ይችላል፣ በልዩ ልዩ ሚዲያዎች ተጠምደን ፍሬ ሳናፈራ ያመለጠን ካለ በእውነት ቀሪው ዓመት እንዳያመልጠን ልንሰጋ ይገባል። ያለበለዚያ።